ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? ከኔ ጋርም የምንሰራቸውን የተለያዩ ስራዎች ባላችሁ ጊዜ እየሰራችሁ የራሳችሁን የፈጠራ ችሎታችሁን እያዳበራችሁ ነው አይደል? በጣም ጎበዝ ልጆችዬ። ልጆችዬ ሚዛን በየትምህርት ቤት ውስጥ በተለይ የህፃናት መጫወቻዎች ባሉበት ትምህርት ቤቶች ውስጥ ብዙ ጊዜ ሚዛን ጨዋታ ይኖራል። ተጫውታችሁ ታውቃላችሁ? በጣም ደስ የሚል መጫወቻ ነው አይደለ? ታዲያ ዛሬ እሱን በካርቶን በቀላሉ እንሰራዋለን። ልጆችዬ በቀላሉ የሚሰራውን ሚዛን ለመስራት ደግሞ የሚያስፈልጉን ነገሮች እንዳሉ ባለፈው ነግሬያችኋለሁ አይደል? እስኪ ቆይ አንዴ ልድገምላችሁ። በዋነኛነት ልጆች ካርቶን ያስፈልገናል። እንዲሁም ደግሞ ቀለም ያለው ወረቀት፣ መቀስና ጠንከር አድርጎ ሊያያይዝ የሚችል ማጣበቂያ። እነዚህ ነገሮች ስለሚያስፈልጉን እናንተ አካባቢያችሁን ዝግጁ እስክታደርጉ፣ አሁን የነገርኳችሁ ነገሮች እስክታዘጋጁ እንደተለመደው እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
አባዬ፣ አባባዬ፣ እማ፣ እማማዬ፣ እማ፣ እማ፣ ወንድሜ፣ ወንድሜ፣ እህቴ።
ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ይቺ ቃል ደስ ትለኛለች፣ ይቺ ቃል ደስ ትለኛለች፣ ካፌ አትጠፋም ትጣፍጣለች፣ ካፌ አትጠፋም ትጣፍጣለች።
አባዬ
እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እማዬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ወንድሜ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እህቴ እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
ሀገሬ
እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
ኢትዮጵያ
እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። በመጀመሪያ እኔ እዚህ ጋር የምታዩቸውን አይነት መጠን ያላቸው በቀጫጭኑ የተቆረጡ ሁለት ካርቶኖችን አዘጋጅቻለሁ። አንዱ በቀለም ባለው ወረቀት እንደዚህ ዙሪያውን ተለጥፏል። አንደኛው ደግሞ አልተለጠፈም። እንዴት እንደሚለጠፍ ለእናንተ ለማሳየት ሳልለጥፈው ነው ያመጣሁት። እዚህ ጋር የምታዩት ደግሞ ሌላኛው ካርቶን፣ ሁለቱን ካርቶኖች እንደ ሚዛን ለማጣበቅ የሚያስፈልገኝ ስለሆነ በኋላ ላይ እንዴት እየቆረጥኩ እንደማደርገው አሳያችኋለሁ። በመጀመሪያ ይሄኛው ስለተጣበቀ እዚህ ጋር ያልተጣበቀውን የካርቶናችንን ክፍል ትንሽ ቅርጹን እናስተካክለውና ቀለም ያለው ወረቀት እንለጥፈዋለን። እንደዚህ አድርገን ካዘጋጀነው በኋላ ልጆች ተመሳሳይ ቀለም ያለውን ወረቀት እንወስድና እንለጥፈዋለን። እሺ ልጆች፣ በዚህ አይነት መንገድ ካጣበቅን በኋላ ትርፉን ወረቀት በመቁረጥ እናወጣለን። ልጆችዬ እንዲህ እያደረግን ዙሪያውን በደንብ እናጣብቀዋለን። ሁሉም የካርቶኑ ክፍል በወረቀት መሸፈን ይኖርበታል። እሺ ልጆችዬ ተመልከቱ። በዚህ አይነት መንገድ ይሄኛውንም ካርቶናችንን ወረቀቱን ለጥፈን ጨርሰናል። በመቀጠል ደግሞ እዚህ ጋር ያዘጋጀነው ካርቶን ስላለ ከሱ ካርቶን ደግሞ የሚያስፈልገንን ክፍል ቆርጠን እንደዚህ እናወጣና ሁሉንም ሳይሆን የተወሰነውን ክፍል ደግሞ አሁንም እናጣብቀዋለን። በመጀመሪያ የሚያስፈልገንን ያህል ቆርጠን እናዘጋጃለን። እዚህ ጋር ደግሞ ያለው ክፍላችን ላይ ሚዛኑን ለመስራት እንደዚህ የመሀል ማያያዣ ስለሚያስፈልግ ምን ያህል እንደሚያስፈልገን እንለካለን። ለክተን ካረጋገጥን በኋላ ነው እሺ ልጆች የምንቆርጠው። አሁን ልኬቱን ስላወቅን እኩል ቅርጹን ጠብቀን እንደዚህ እንቆርጥና የቆረጥነውን ክፍል ደግሞ በወረቀት ቀለም ባለው ወረቀት እንለጥፋለን። እሺ ልጆች፣ በዚህ አይነት መንገድ ደግሞ እዚህ ጋር ያለውን ክፍላችንን ሰርተን ጨርሰናል። አሁን ወደ ማጣበቁ እንሄዳለን። በመጀመሪያ እዚህ ጋር በትንንሹ የቆረጥናቸውን እንደዚህ አድርገን እንለካና እኩል ቦታ መሀል ላይ እናደርጋቸዋለን። ከዛም ጠንከር ያለውን ማጣበቂያችንን ቀብተን እዚህ ጋር እንደዚህ አድርገን እናያይዘዋለን። ከላይ ያለውን የሚዛኑን መጫወቻ እንዲይዝልን አድርገን ማለት ነው። ከዛም በጎን ያለውንም እንደዚሁ እናጣብቀዋለን። ልጆችዬ እንደዚህ አድርገን ካያያዝን በኋላ በመቀጠል ከላይ ያለውን ደግሞ እንደዚህ እንደ ሚዛን እንዲሆን አድርገን መሀሉ ላይ ብቻ እንዲጣበቅ አድርገን እናያይዘዋለን። ልጆችዬ ስታስቀምጡ ባላንሱ እንዲጠብቅ አድርጋችሁ ማስቀመጥ ይኖርባችኋል። እያችሁ አሁን በቀላሉ ወደዚህ ወደዚህ ይላል። ከዛ መደገፊያ እንዲሆን እዚህ ጋር ቆርጠን ያዘጋጀናት ክፍል ስላለች ለዚች ለሚዛኗ መደገፊያ እንዲሆን እዚህ ጋር እንሰራለታለን። ተመልከቱ ልጆች፣ በጣም የሚያምር ሚዛን አያችሁ። እዚህ ጋር አንድ ልጅ እዚህ ጋር አንድ ልጅ ይቀመጥና እንደዚህ እያደረጉ በቀላሉ የሚጫወቱበትን ሚዛን መስራት ችለናል። የመጫወቻውን ሚዛን ማለት ነው። እሺ ልጆች፣ እንግዲህ ለዛሬ እንደዚህ የሚያምረውን ይኸውላችሁ በቀላሉ ካርቶንና ቀለም ያለውን ወረቀት በመጠቀም እንደዚህ የሚያምር ሚዛንን ነበር የሰራነው። በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።